ጤና ይስጥልን፣ እንደምን አመሻችሁ ክቡራትና ክቡራን ተመልካቾቻችን፣ የምሽቱ የቢዝነስ ዘገባዎች ተጀምረዋል። ሞላ አለማየሁ ነኝ። የዛሬው የቢዝነስ ዘገባዎቻችን በልዩ ሁኔታ ትኩረት የሚያደርጉት በተሻሻለው የገቢ ግብር ረቂቅ አዋጅ ላይ ይሆናል። እንግዲህ በሰሞኑን የገንዘብና ኢኮኖሚ ትብብር ሚኒስቴር ረቂቅ አዋጁን ለሕዝብ ይፋ አድርጓል። ከሰሞኑ ማለት ነው። በተለያዩ ድረገጾችና የመገናኛ ብዙሃን ሲነገሩ ሰንብቷል። ለመሆኑ ረቂቅ አዋጁ ከባለፈው ጋር ያለው ልዩነት ምን ይመስላል የሚለውን በዝርዝር ለማመላከት ከነባሩ ጋር በማነጻጸር ለማቅረብ እሞክራለሁ። በተለይም ከመቀጠር የሚገኝ የወር ደሞዝ በፊቱ ማለት ነው አሁን በስራ ላይ ያለው ከ0 እስከ 150 ብር ነበረ ነፃ የሆነው። ከዛ አሁን በረቂቅ አዋጁ ላይ ባለው ማለት ነው እስከ 585 ብር ሆኗል። ይህ ከቀረጥ ነፃ ሆኗል ማለት ነው። 10% የሚታሰብበት የገቢ ከመቀጠር የሚገኝ የወር ገቢ ላይ ደግሞ በቀድሞ ከ151 እስከ 650 ነበር። በአሁን በረቂቅ አዋጁ ላይ በቀረበው ማለት ነው ከ586 እስከ 1650 ብር ተሻሽሏል። በ15% ከመቀጠር ገቢ ላይ ገቢ የሚሆነው በቀድሞ ከነበረው ከ651 እስከ 1400 ነበር። አሁን ከ1600 እስከ ከ1651 እስከ 3145 ሆኗል። 20% 1401 ብር እስከ 2350 ነበር። አሁን 3146 እስከ 5195 ወራዊ ደሞዝ ሆኗል ማለት ነው። 35% ከመቀጠር የሚገኘው ቀረጥ የሚያደርገው በፊት ወይም የሚከፈለው ከ5001 በላይ ደሞዝ ያላቸው ወይም ገቢ የሚያገኙ ነበር። በአሁኑ በረቂቅ ደረጃ ላይ በቀረበው ከ10,833 በላይ እንዲሆን ተደርጓል ማለት ነው። ይህ ማለት ምን ማለት ነው የሚለውን በምሳሌ እንመልከት። 1000 ብር ደሞዝተኛ የሆነ ወይም በመቀጠር የሚያገኝ ሰው በፊት ከሚከፍለው አሁን በአዲሱ በረቀቀው በየወሩ ከመቀጠር ከሚያገኘው 1000 ደሞዝ ውስጥ 41 ብር ገደማ 42 ብር ይከፍላል። በዚህ ምክንያት በረቂቅ አዋጁ ምክንያት 61 ብር ገደማ ገቢ ይሆንለታል ማለት ነው። ለሱ 2000 ብር የሚያገኝ የነበረ ሰው በረቂቅ አዋጁ በቀረበው መሰረት 159 ብር በየወሩ ከሚያገኘው ገቢ ይከፍላል። በአዲሱ በዚህ በተሻሻለው ማሻሻያ ምክንያት 123 124 ብር ገደማ ገቢ ይሆንለታል ማለት ነው። 3000 ብር የሚያገኝ በዚህ በረቀቀው አዋጅ መሰረት 309 ብር ግብር ይከፍላል። በዚህ ምክንያት በፊት ይከፍል ከነበረው 206 ብር ገደማ ለሱ ገቢ ይሆናል ማለት ነው። 6000 ብር ደሞዝተኛ ወይም ከመቀጠር የሚያገኝ በዚህ በረቀቀው አዋጅ መሰረት በአዲሱ ማለት ነው በተሻለው 942 ብር ይከፍላል። በዚህም ምክንያት 496 ብር በፊት ከሚከፍለው ወደሱ ገቢ ይሆንለታል ማለት ነው። 11,000 ብር የሚያገኝ ከመቀጠር 11,000 ብር የሚያገኝ ሰው በአዲሱ በረቀቀው አዋጅ መሰረት 2363 ብር ገደማ ይከፍላል። በፊት ይከፍል ከነበረው ወይም ለመንግስት ገቢ ይሆን ከነበረው 825 ብር ገደማ ለሱ ገቢ ይሆንለታል ማለት ነው። ሌላው በዚህ የገቢ ግብር ማሻሻያ ይፋ ከተደረገው ማለት ባይጸድቅም በረቂቅ የቀረበው የኪራይ ገቢ ነው። በአመታዊ የኪራይ ገቢ ሲሆን በፊት ዝቅተኛው ከቀረጥ ወይም ግብር የማይጣልበት እስከ 1800 ብር ነበር። በአዲሱ በዚህ በረቂቀው አዋጅ መሰረት ማለት ነው ይህ ዝቅተኛው ወደ ከ1800 ብር ወደ 7000 ብር ከፍ እንዲል ተደርጓል። 10% የሚከፈልበት በበፊቱ የአመታዊ የኪራይ ገቢ ከ1801 ብር እስከ 7800 ነበር። በአሁኑ ወቅት ከ7001 እስከ 19300 ከፍ እንዲል ተደርጓል ማለት ነው። 20% የሚከፈልበት ከ16801 እስከ 28200 ነበር በበፊቱ። በአሁኑ ከ37751 እስከ 62350 ሆኗል። 35% አመታዊ የኪራይ ገቢ የነበረው ከ60 ሺህ ብር በላይ ነበር። በአሁኑ ወቅት ግን ይህ ወደ ከ130 ሺህ በላይ እንዲሆን ተደርጓል። በዚህ ጉዳይ ላይ ማብራሪያ እንዲሰጡን ባለሙያ ጋብዣለሁ። እንግዲህ ከባለሙያው ጋር በተለይም ይሄ የገቢ ግብር ማሻሻያ ምን ይመስላል፣ ምንድን ነው ተጽዕኖ የሚለውን እንዲያብራሩልን እዚህ ባለሙያ ጋብዣለሁ። እንኳን ደህና መጡ ዶክተር ጣሰው። እንኳን ደህና መጡ። ዶክተር ጣሰው ወልደሃና በአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ምሁር ተባባሪ ፕሮፌሰር ናቸው።
ዶክተር እንኳን ደህና መጡ ብያለሁ። በረቂቅ አዋጅ ላይ የሚገኘው ውይይት ተደርጎበት ከነገ ጀምሮ ውይይት ተደርጎበት ይጸድቃል ተብሎ የሚታሰበው የገቢ ግብር አዋጅ ረቂቅ ማሻሻያ ሳቀርብ ነበረ። ከድሮ ጋር በማነጻጸር ይህ ማሻሻያ ምን ተጽዕኖ አለው ለህብረተሰቡም ለመንግስትም ከሚለው ማብራሪያን ጀምር እስኪ ዶክተር።
አዎ፣ ይህ ማሻሻያ ህብረተሰቡ በከፍተኛ ጉጉት ይጠብቀው የነበረ ነው እና ከ10 ዓመት በላይ የቆየ ነው እና ይሄ አዲሱ የገቢ ግብር ማሻሻያ ለህብረተሰቡ ተጨማሪ ገቢን እንዲያመጣ አድርጓል። እንዳየነው ከቅጥር የሚገኝ ገቢ ላይ ከ61 ብር እስከ 828 ብር በአማካይ ሰራተኞች ተጨማሪ የወር ገቢ እንዲያገኙ አድርጓቸዋል እና ይሄ የህብረተሰቡን ችግር ይቀርፋል፣ ድህነትንም ይቀንሳል።
ሌላኛው እንግዲህ የኪራይ ገቢ ነው። የኪራይ ገቢ እንዲሁ ተሻሽሏል። እሱስ ምን አስተዋጽኦ ይኖረዋል ለህብረተሰቡም፣ ለአከራዮችም ለተከራዮችም?
የኪራይ ገቢን በምናይበት ሰዓት ዝቅተኛው ግብር የማይከፈልበት ወደ 7000 ብር አድጓል። ከ1800 ወደ 7000 ብር አድጓል። በየደረጃውም የሚከፈለው መጠን ቀንሷል። ይሄ ሁለት እንደምታ አለው። አንደኛ ቤት የሚያከራዩ ሰዎች በዚህ ተበረታተው ተጨማሪ ቤቶች ሰርተው ቤታቸውን አሻሽለው የቤትን አቅርቦት እንዲጨምር ያደርገዋል። በተጨማሪም ተከራዮች በተመጣጣኝ ዋጋ ግብሩ ስለቀነሰ በተመጣጣኝ ዋጋ የቤት ኪራይ እንዲያገኙ ያደርጋቸዋል። ስለዚህ ለተከራዩም ለአከራዩም ለሁለቱም ጥቅም የሚያመጣ አዋጅ ነው።
ሌላው በዚህ በረቂቅ አዋጅ ላይ እኔ ባላቀርበውም በንጽጽር ከኪራይ ገቢ ጋር ተመሳሳይ የሆነ ማሻሻያ የተደረገበት የንግድ ስራ አዋጅ ነውና እሱስ ምን አስተዋጽኦ ይኖረዋል? በተለይም
እሱም ከገቢ ግብር ጋር ካለው ተመሳሳይ ነው። አሁን የገቢ ግብር በወር 585 ብር ከግብር ነፃ ነው። ያ ወደ አመት ሲለወጥ 7000 ብር ነው። ቢዝነስም አንድ ሰው 7000 ብር በአመት ካገኘ ያ ከግብር ነፃ ይሆናል። ከዛ በኋላ progressively ግብሩ እየጨመረ ይሄዳል እና እዚህ ላይ እንግዲህ መሰረቱ ዋናው አንድ ሰው ከድህነት እንዲወጣ ከተፈለገ በአመት በአሁኑ ሰዓት ወደ 7000 ብር አካባቢ ማግኘት አለበት አንድ ሰው እና ይህንን መሰረት አድርጎ ስለወጣ ይሄ የገቢ ግብር ድህነት ጋር አተኩሮ የወጣ ነው ላለሁ። ግን እዚህ አንድ መሻሻል ያለበት ነገር ያለ ይመስለኛል። አንድ ሰው አንድ ቤተሰብ ውስጥ ከአራት እስከ አምስት ቤተሰብ ሰዎች በአንድ ላይ ይኖራሉ። ስለዚህ አንድ ሰው ገቢ ቢያንስ ቤት ውስጥ ለአንድና ለተጨማሪ ለሁለት ሰው ማካፈል ይኖርበታል። ስለዚህ ከግብር ነፃ መሆን የነበረበት 585 ብር ወይም ደግሞ 7000 በአመት ሳይሆን ቢያንስ ወደ 1200 አካባቢ ቢሆን ከህብረተሰቡ በድህነት ወለል በታች የሚኖር ወይም በድህነት የሚኖር ሰው ግብር መክፈል እንደሌለበት ማድረግ ይቻል ነበር። አሁን ግን የተወሰኑ በድህነት ውስጥ ያሉ ሰዎች ግብር ይከፍላሉ። ምክንያቱም ይሄ 585 ብር አንድን ቤተሰብ ከድህነት ሙሉ በሙሉ ሊያወጣው አይችልም። ስለዚህ ይሄ እስከ 1200 ድረስ መቀረጥ አልነበረበትም። በእርግጥ መንግስት ይህን የገቢ ግብር ሰብስቦ የሚያውለው ለልማት ነው። ግብር ካልሰበሰበ ደግሞ ልማት መምጣት አይችልም፣ እድገት ሊመጣ አይችልም። ስለዚህ ያንን ግብር በተለያየ መልክ ማግኘት መቻል አለበት። ከድሃው የተቀነሰው ግብር በከፍተኛ ገቢ ከሚያመጣው በመጨመር አጠቃላይ መንግስት ሊያገኘው የሚችለውን ግብር አሁንም መሰብሰብ ይቻላል።
ከዚሁ ጋር በተያያዘ መንግስት ብዙ ቢሊዮን ብሮችን ያጣልና ምን መደረግ አለበት?
መደረግ ያለበት ምንድን ነው? በጣም በተለይ በዚህ ከዝቅተኛ የህብረተሰብ ክፍል የሚከፍሉት ግብር ከአሁኑ የበለጠ አነስተኛ የሆነና ያ መንግስት ያጣውን ግብር ከፍተኛ ገቢ ካላቸው ሰዎች ጋር የታክስ ግብሩን በመጨመር ከዛ ጋር ቢያመጣ አጠቃላይ መንግስት ሊያገኘው የሚችለውን ገንዘብ አሁን መሰብሰብ ይችላል።
እንደዚህ አይነት ማሻሻያዎች ሲመጡ ብዙ ጊዜ በህብረተሰቡ ዘንድ በተለይም ከጸደቀና ተግባራዊ መደረግ ከጀመረ በኋላ ማለት ነው። አሁን አልጸደቀም፣ ይጸድቃል ተብሎ ከውይይት በኋላ ይጸድቃል ተብሎ ይታመናል። አተገባበር ላይ ህብረተሰቡ ትንሽ የተዛባ የሆነ አመለካከት አለው። ማለት አሁን ማሻሻያ ነው የተወሰደው፣ ግን ደሞዝ ተጨምሯል፣ እንደዚህ ምርቶች ላይ መጨመር፣ የቤት ኪራይ ላይ መጨመር አለና ምን መደረግ አለበት በመንግስትም በህብረተሰቡ ዘንድ በመጨረሻ የሚያስተላልፉት ወይም recommend የሚያደርጉት?
አዎ፣ አሁን እዚህ ያለው ጭማሪ ብዙ አይደለም። ከ61 ብር እስከ 825 ብር ነው አንድ የመንግስት ሰራተኛ የሚያገኘው። ሌላው ሸቀጥ የሚያቀርበውም ቤት የሚያከራየውም ቢጨምር የበለጠ በእነሱ ምርት ላይ ያለውን ፍላጎት ነው የሚቀንሰው። ስለዚህ ሌሎችም ሰዎች ዋጋ እንጨምራለን ብለው እንትን ማለት የለባቸውም። ምክንያቱም ዞሮ ዞሮ ራሳቸውን ነው በመጨረሻ ላይ የሚጎዱት።
በግለሰብ ደረጃ ላይ የሚወስዱት እርምጃ በአጠቃላይ በአገር አቀፍ ደረጃ እያንዳንዱ ግለሰብን ነው የሚጎዳውና ከእንደዛ አይነት አስተሳሰብ ህብረተሰቡ መቆጠብ ያለበት ይመስለኛል።
ዶክተር ጣሰው በጣም አመሰግናለሁ። እዚህ ድረስ ተገኝተው ለሰጡን ማብራሪያ በተመልካቾች ስም በጣም አመሰግናለሁ። መልካም ምሽት ይሁንልዎት። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በልዩ ሁኔታ በገቢ ግብር አዋጅ ማሻሻያ ላይ ትኩረት ያደረገው የዛሬው የምሽት የቢዝነስ ዘገባዎችን እኒህ ይመስል ነበር። እንግዲህ ይህ የገቢ ግብር ማሻሻያ አዋጅ ከነገ ጀምሮ ከተለያዩ ባለድርሻ አካላት ጋር ውይይት ይደረግበታል ተብሎ ይታሰባል። ከዛም በኋላ ለሚኒስትሮች ምክር ቤት ቀርቦ ሚኒስትሮች ምክር ቤት ከተቀበለው በኋላ በሕዝብ ተወካዮች ምክር ቤት ይጸድቃል ተብሎ ይታሰባል። ከጸደቀ በኋላም ነው ከሐምሌ 1 2008 ዓ.ም ጀምሮ ተግባራዊ ይደረጋል ተብሎ የሚጠበቀው። የምሽቱ የቢዝነስ ዘገባችን ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። ሞላ አለማየሁ ነኝ። መልካም ምሽት ይሁንላችሁ።